ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት በፍቅር የተለየንን ሰው እንዴት መርሳት እንችላለን የሚሉትን ብልሃቶች ይዤላችሁ መጥቻለሁ። ነገር ግን ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም ሁሌም የምለቃቸው ቪዲዮዎች እናንተ እንዲደርሱን ከፈለጉ የደወል ምልክቷን መጫን ይኖርባችኋል ማለት ነው። መልካም፣ ወደ ዛሬው ስንገባ በፍቅር የተለየንን ሰው እንዴት እንርሳው? እጅግ በጣም ቀላል ነው። እነዚህን ብልሃቶች ተጠቅማችሁ ከዚህ በኋላ ያንን ሰው መርሳት ትችላላችሁ ማለት ነው። በእርግጥ እኔ ይህን ስናገር ለአንተማ ቀላል ነው፣ ችግሩ ለደረሰበት ነው እንጂ የምትሉ ሰዎች ትኖራላችሁ። ምንድን ነው የሚባለው? ምክርና ቡጢ ለሰጪው ቀላል ነው ይባላል። እንደዛ ማለት ሳይሆን ይህ ችግር የተፈጸመባቸው ሰዎች አሉ። By the way ይሄ ችግር የተፈጸመባቸው በእናንተ ብቻ አይደለም፣ እጅግ በጣም በብዙ ሚሊዮን የሚቆጠሩ ሰዎች አሉ። ስለዚህ የእነዛን ተሞክሮ አምጥቼ እናንተም እንድትጠቀሙ ብዬ ነው እንጂ በእኔ አልደረሰም አውቃለሁ። ነገር ግን እናንተ የደረሰባችሁ ሌላም ሰው የደረሰበት ስላለ ያንን ብልሃት ተጠቅሜ እናንተ እንድትለወጡ ስለፈለኩ ነው፣ ወይም ደግሞ ያንን ሰው እንድትረሱ ስለፈለኩ ነው እንጂ አውቃለሁ ስማ። ስለዚህ የምነግራችሁን ነገር በተቻላችሁ መጠን ተግባራዊ ለማድረግ ሞክሩ። ከእነዚህም የመጀመሪያው የሰጣችሁ ስጦታ ካለ ከእናንተ አርቁት ወይም ደግሞ አስወግዱት። ቀለበት ሊሆን ይችላል፣ bracelet ሊሆን ይችላል፣ ሀብል ሊሆን ይችላል። ብቻ የተለያዩ ስጦታዎች አሉ። እነዚህ ስጦታዎችን ከእናንተ በተቻላችሁ መጠን ከእናንተ ማራቅ አለባችሁ ማለት ነው። እንደ ምሳሌ ልስጣችሁ። አሁን ይሄ bracelet ፍቅረኛ የሰጠችኝ ልበል። እኔ ፍቅረኛ የለችኝም፣ ግን እንደ example ነው። እና ይህን bracelet እጄ ጋር በማይበት ሰዓት ማንን አስታውሳለሁ ማለት ነው? ፍቅረኛዬን አስታውሳለሁ። ያኔ ምን ትዝ ትለኛለች። ትዝ አለችኝ ማለት ልረሳት አልቻልኩም ማለት ነው። So ይሄን ግን ከኔ ባርቀው እሷን ላስታውሳት አልችልም። ስጦታዎች ካሉ እነዛን አርቋቸው ማለት ነው። ወደ ሁለተኛው ስንገባ ደግሞ እውነታውን አምኖ መቀበል ነው። ያ ማለት ሁኔታው ተፈጽሟል፣ ተለያይታችኋል። ስለዚህ አምናችሁ ተቀበሉ። ከዚህ በኋላ አንቺ የእሱ አይደለሽም፣ እሱም ያንቺ አይደለም። ሌላ ህይወት ለመጀመር ማሰብ ነው እንጂ ተስፋ ያደረጉ አንዳንድ ሰዎች አይታችሁ ከሆነ በዚህ ሳምንት እንታረቃለን፣ ወር፣ 2 ወር፣ 5 ወር እያለ አመት፣ 2 አመት በጣም ብዙ ጊዜያቸውን የሚያቃጥሉ ሰዎች አሉ። እናንተ እውነታውን አምናችሁ መቀበል መቻል አለባችሁ ማለት ነው። በቃ ተለያይታችኋል፣ ከዚህ በኋላ አትገናኙ። በቃ እመኑ። እውነታውን አምናችሁ ከተቀበላችሁ ያንን ሰው ትረሱታላችሁ ማለት ነው። ተስፋ አታደርጉም። በተቻላችሁ መጠን እውነታውን አምናችሁ ተቀበሉ። ያለፈ ነገር ነው፣ አለቀ። ወደ ሶስተኛው ስንገባ ደግሞ ትወዱት የነበረውን ሰው ሊያስታውሳችሁ የሚችሉ ነገሮችን እነሱንም ማጥፋት መቻል አለባችሁ። ለምሳሌ ወይም ደግሞ ከእነሱ መራቅ። ለምሳሌ ፎቶዎች ሊሆኑ ይችላሉ፣ ከእሱ ጋር ያላችሁ የተነሳችሁበት ፎቶዎች ሊሆኑ ይችላሉ፣ ቪዲዮዎች የቀረጻችሁት በልደት ቀን ሊሆን ይችላል፣ የተለያዩ ቦታ ሄዳችሁ የቀረጻችሁት ቪዲዮ ሊሆን ይችላል፣ text ሊሆን ይችላል፣ ብቻ ሙዚቃ የተገባበዛችሁት ሙዚቃ ሊሆን ይችላል። ብቻ የተለያዩ ነገሮች አሉ ከእሱ ጋር በነበራችሁበት ሰዓት ያደረጋችኋቸው ማለት ነው። እነዚህን ነገሮች ፎቶም ካሉ ቪዲዮዎችም ካሉ ማጥፋት ነው፣ በቃ ከእናንተ አርቋቸው። እንዲሁም ደግሞ ትሄዱበት የነበረበት ቦታ ሁለታችሁ parking ቦታ የምትሄዱ ከሆነ ከዛ parking ቦታ አለመሄድ፣ እንዲሁም ማታ ማታ walk የምታደርጉበት መንገድም ካለ በዛ መንገድ አትሂዱ፣ ቀይሳችሁ ሌላ መንገድ በሌላ ቦታ መሄድ መቻል አለባችሁ ማለት ነው። ወደ አራተኛው ስንገባ ደግሞ ለተወሰነ ጊዜ ከኦንላይን መራቅ። አዎ፣ ከ social media ዎች ከፌስቡክ ሊሆን ይችላል፣ ከቴሌግራም፣ ከኢሞ፣ ከዋትሳፕ፣ ከነዚህ ነገሮች ከኢንስታግራም፣ ብቻ ከ social media ዎች ከ online ለተወሰነ ጊዜ መራቅ መቻል አለባችሁ። ምክንያቱም ዛሬ ብትጠቀሙ ከዚህ ሳምንት በፊት ወይም ደግሞ በዚህ ሳምንት ውስጥ ከፍቅረኛችሁ ጋር አውርታችሁ ስለሚሆን ወይም ደግሞ አዋርታችሁ ስለሚሆን በዛ ሰዓት ወይም ደግሞ ዛሬ በምትጠቀሙበት ሰዓት ማን ታስታውሳላችሁ ማለት ነው? ፍቅረኛችሁን ታስታውሳላችሁ። ትናንት እኮ ከእሱ ጋር እያወራሁ ነበር፣ በዚህ ሳምንት እኮ ከእሱ ጋር እያወራሁ ነበር። አያችሁ አይደለ? እንድታስታውሱ ያደርጋችኋል ማለት ነው። ስለዚህ በተቻላችሁ መጠን ለተወሰነ ጊዜ ከ social media ዎች ራቁ። ወደ አምስተኛው ስንገባ ደግሞ ራስን መንከባከብ። አዎ፣ አንዳንድ ሰዎች አይታችሁ ከሆነ እሱን ካጣሁኝ እሞታለሁ፣ even ራሳቸውን እስከ ማጥፋት ደረጃ ማለት ነው። አስቡት እንዴ! ለምን ራስሽን ታጠፊያለሽ? ይህንን ሰው ያገኘሽው እኮ ከ18 ዓመት ከሞላሽ በኋላ ነው። Maybe በፊት ልትተዋወቂ ትችያለሽ። አብሮ አደግሽ ሊሆን ይችላል። እሱ የእናንተ እንትን ነው። ግን ለዛ ሰው ብለሽ ከ18 ዓመት በኋላ ከሞላሽ በኋላ ላገኘሽው ሰው ለምን ህይወትሽን ታጫለሽ? በእሱ አይን አይደለም የምታዪው፣ በእሱ አፍንጫ አይደለም የምተነፍሺው፣ በእሱ እግር አይደለም የምትራመጂው። ሰው ለምን ህይወትሽን ታጠፊያለሽ? ነገ ሌላ ቀን ነው። ነገ ከሱ የበለጠ እንደምታገኝ እርግጠኛ ነኝ። ምክንያቱም ነገ የሚፈጠረውን ፈጣሪ ያውቃል። ከዛ ሰው የተለየ ለአንቺ የሚያስብልሽ፣ ለአንቺ መስዋዕት የሚከፍልልሽ፣ እጅግ በጣም የሚንከባከብሽ ታገኛለሽ። ለዛ ሰው ብለሽ የወደፊት ህይወትሽን አታጨልሚ። ስለዚህ በተቻለሽ መጠን ራስሽን ተንከባከቢ ማለት ነው፣ ወይም ደግሞ ራስሽን ጠብቂ። ወደ ስድስተኛው ስንገባ አዳዲሶችን መተዋወቅ ነው። አዳዲሶችን በምንተዋወቅበት ሰዓት አንደኛ ችግራችንን እንወያይበታለን። ችግር ቢፈጠርብን ለጓደኞቻችን በምናወያይበት ሰዓት ችግራችንን ይቀልልናል። እንዲሁም ደግሞ በዛ አጋጣሚ አዳዲሶች በምንተዋወቅበት ሰዓት አዲስ ፍቅረኛ ልናገኝ እንችላለን። ይሄ እኮ ግልጽ ነው። ስለዚህ በተቻላችሁ መጠን አዳዲስ ጓደኞችን እንዲኖራችሁ ማድረግ መቻል አለባችሁ ማለት ነው። ወደ ሰባተኛው ስንገባ ደግሞ ቀስ በቀስ ለመርሳት መሞከር። አንዳንድ ሰዎች አይታችሁ ከሆነ ዛሬ ተጣልተው ዛሬ ለመርሳት የሚሞክሩ ሰዎች አሉ። አይሆንም፣ እሱ የባሰ መጎዳት ነው የሚሆነው። እንዴ ሁሉም ነገር በ step ነው፣ በደረጃ ነው የሚሄደው። ምንድን ነው ቀስ በቀስ እንቁላል በእግሩ ይሄዳል አይደል የሚባለው። አሁን ለምሳሌ አራተኛ ፎቅ ለመውጣት ከፈለጋችሁ በአሳንሰር ካልሆነ፣ በአሳንሰር እንኳን ብዙ time ይፈልጋል። ስለዚህ አራተኛ ደረጃ መውጣት ከፈለጋችሁ ሁለተኛን ወይም ደግሞ ሶስተኛ ሳትወጡ አራተኛ ደርሱ። ሁሉም በደረጃ ነው። ስለዚህ ደረጃውን ጠብቃችሁ ወይም ደግሞ በጊዜ ቀስ በቀስ ነው እንጂ ለመርሳት መሞከር፣ በአንድ ቀን ወይም ደግሞ በትንሽ ጊዜ ለመርሳት አትሞክሩ ማለት ነው። So ቀስ በቀስ ነው ለመርሳት መሞከር ያለባችሁ። ወደ ስምንተኛው ስንገባ ደግሞ በየሃይማኖታችሁ መጸለይ። ከዚህ በኋላ ያ ሰው የኔ አይደለም፣ አምላኬ ሆይ ይህንን ሰው ከህይወቴ ያስወጣልኝ ብላችሁ ጸልዩ። እንዲሁም ደግሞ ወደፊት ጥሩ ጓደኛ እንደሚገጥማችሁ መጸለይ መቻል አለባችሁ ማለት ነው። እሱ የእናንተ ጸሎት ነው። እንግዲህ እኔ ማለት ያለብኝ ምንድነው፣ በየሃይማኖታችሁ መጸለይ ያለባችሁን ነገር እንድትጸልዩ ነው የምነግራችሁ። ወደ ዘጠነኛው ደግሞ ስንገባ ይቅርታ ማድረግ ነው። ይቅርታ ስትደራረጉ አንደኛ ውስጣችሁ ሰላም ያገኛል። በይቅርታ ስትለያዩ የምሬን ነው የምነግራችሁ ደስተኛ ትሆናላችሁ። ግን በጣም ምን ብዬ ልንገራችሁ፣ እሱ በድሎኛል ወይም ደግሞ እሷማ በድላኛለች፣ ስለዚህ በቀላታለሁ የሚል ነገር፣ በቀል revenge አለ አይደለ? እንደዚህ ብዙ ሰዎች አይታችሁ ከሆነ እሷ ከኔ ጋር እያለች እንደዚህ እንደዚህ አድርገኝ የኔን ህይወት ማበላሽታ አትኖርም ብሎ የሚጎዳ ሰው ይኖራል ማለት ነው። So ይሄ ተገቢ አይደለም። በተቻላችሁ መጠን ይቅርታ ተደራርጋችሁ መለያየት አለቀ። ወደ 10ኛው ስንገባ ደግሞ ጥፋትን አምኖ መቀበል ነው። ጥፋታችሁን ስታምኑ ቀጣይ ከምትይዙት ጓደኛችሁ ጋር ይህን ነገር አትተገብሩትም። ወይም ደግሞ ያ ሰው በእናንተ ተግብሮባችሁ ከሆነ ወይም ደግሞ የተለያያችሁበት ምክንያት ጥፋተኛው እሱ ከሆነ ያንን ጥፋት ያዙት። ከዛ ወደፊት ለምታገኙት ጓደኛችሁ ንገሩት። እኔ እንደዚህ እንደዚህ ካደረግክብኝ እቀየማለሁ፣ ልንለያይ ሁሉ እንችላለን። ስለዚህ እንደዚህ እንዳታደርግብኝ ልትሉ ስለምትችሉ ይህን ነገር ያንን ጥፋት ይዛችሁ ወደፊት እንዳይፈጸም ማድረግ መቻል አለባችሁ ማለት ነው። ወደ መጨረሻውና ወደ 11ኛው ስንገባ ያንን ሰው እንድትረሱት የሚያደርጋችሁ ምክንያት የመጨረሻው የተጣላችሁበትን ምክንያት ማስታወስ ነው። የበደላችሁን ምክንያት ማስታወስ ነው። ለምሳሌ ልንገራችሁ፣ እንደ ምሳሌ ነው። የእናንተ ችግር ሌላ ይሆናል። ግን ሁለት ፍቅረኛሞች በጣም ይጓደዳሉ። እወድሻለሁ፣ እወድካለሁ፣ ከአንቺ ውጭ መኖር አልችልም፣ ከአንተ ውጭ መኖር አልችልም እየተባባሉ ነገር ግን ከዕለታት አንድ ቀን ያ ልጅ ከሆነ ሴት ጋር cheat ያደርግባታል ወይም ደግሞ የሆነ ግንኙነት ይፈጥራል ከሆነ ሴት ጋር። አጋጣሚ ልጅቷ ታገኛቸዋለች። አስቡ። በዚህ ምክንያት ልጆቹ ይለያያሉ። So በሚለያዩበት ሰዓት እሷ ያንን ሰው መርሳት ያለባት እንድትረሳ የሚያደርጋት ምንድን ነው ማለት ነው? ያንን cheat ያደረግባትን ቀን ማስታወስ። ከእሷ ጋር እኔን እወድሻለሁ እያለ እኔን አቅፎኝ ብዙ ነገሮች አሳልፈን ብዙ ህይወቶችን አቅደን፣ ነገር ግን cheat አደረገብኝ፣ ከሌላ ሴት ጋር ያዝኩት። አያችሁ አይደለ? ያንን በምታስታውስበት ሰዓት ልጅቷ ከነጭራሹ ያንን ሰው እየጠላችሁ ትሄዳለች ማለት ነው። በተቻላችሁ መጠን የተለያያችሁበትን ምክንያት ማስታወስ መቻል አለባችሁ ያንን ሰው እንድትረሱት። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች ለዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። እርግጠኛ ነኝ ጠቃሚ እንደሆነ አልጠራጠርም። ከተመቻችሁ like ማድረጋችሁ እንዳትረሱ። እንዲሁም ደግሞ እስካሁንም subscribe ካላደረጋችሁ ኧረ shame ነው፣ subscribe አድርጉ።
በቀጣይ እስካገኛችሁ ሰላም ጤና ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።